ሰላም እንደምናችሁ ወገኖች፣ የእግዚአብሔር ጸጋና ሰላም ለሁላችንም ይብዛ እያልኩኝ፣ እንዲሁም ደግሞ መልካም ሰንበት ለሁላችን እያልኩ መጀመር እፈልጋለሁ። ወደ ዛሬው አገልግሎታችን ሳንገባ በፊት ራሶቻችንን ዝቅ አድርገን በእግዚአብሔር ፊት እንጸልይ። እግዚአብሔር አምላካችን፣ በሰላም ስላዋልከን፣ በሰላም ስላቆየንን፣ ሳምንት ከኛ ጋር ስለነበርክ እናመሰግንሃለን። በዚህ ሰዓት ደግሞ አባት ሆይ በክብር ዙፋን ፊት ቀርበናል። ኃጢአታችንን ሸክማችንን ሁሉ ይዘን መጥተናልና አባት ሆይ በልጅ በጌታ በኢየሱስ ክርስቶስ ደም እንድታጸዳን፣ እንድታጥበን፣ እንደገናም ይቅር እንድትለን፣ ሸክማችንንም ከላያችን ላይ እንድታንከባልል እንጸልያለን። በዚህ ሰዓትም አንተ በመንፈስ ቅዱስ ያስተምረን። እኛ ዝቅ ዝቅ እንበል፣ አንተ ብቻ ከፍ ከፍ በል። በጌታ በኢየሱስ ስም አሜን። ወገኖች፣ በዚህ ሰዓት በዛሬ ሰንበት ቀን እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር በእውነት ባለፈው ሳምንት ውስጥ በሰላም በጤና ጠብቆን፣ በዛሬ ዘመን ሰው እንደ ዝንብ እየረገፈበት ባለበት ጊዜ እኛን ግን በሰላም ጠብቆን በሕይወት አቆይቶን፣ ጠዋት ራሱ ከነእስትንፋሳችን እየተነፈስን መነሳታችን ትልቅ ተአምር ነው በእውነቱ ለመናገር። እንደገና ደግሞ እንደዚህ ብዙ ክፋትና ምንድነው ጥላቻ እና ጦርነት የበዛበት ሀገርም ዓለም ውስጥም ሆነን እንዲሁ በዛሬ መቆየት፣ በሕይወት መቆየት ትልቅ ነገር ነው። ቀላል ሊመስለን ይችላል። እና ይህንን እንግዲህ ብዙ ጦርነት ቦታ፣ ጦርነት አካባቢ ያሉት ሰዎችን ብትጠይቁ በደንብ ይነግሯችኋል። እና በእውነት እግዚአብሔርን እናመሰግናለን በሰላም ወጥተን እንደገና በሕይወት ዛሬ በመቆየታችን። የሰይጣን ዓላማ ሁልጊዜ ንስሐ ሳንገባ ሕይወታችንን በአጭሩ ለመቅጨት ነው ሁልጊዜ የሚጥረው። እንደገና ደግሞ እግዚአብሔር ለእኛ ያለውን ዓላማ ለማክሸፍ ከጊዜ ወደ ጊዜ የማደርገው ጥረት የለም። እግዚአብሔር ግን ጣልቃ እየገባ ሕይወታችንን ይታደጋል፣ ከክፉ ነገር ሁሉ ይጠብቀናል። ስለዚህ በእውነት ለእግዚአብሔር ክብር ይሁን። በዛሬ ቀን ይዤላችሁ የቀረብኩኝ የስብከት ርዕስ የምለው እናንተ ምስክሮች ናቸው ይላል እና እናንተ ምስክሮች ናቸው ወይ ደግሞ እናንተ ምስክሮች ናቸው በሚለው ዙሪያ ነው። አንድ ጥያቄ በመጠየቅ እጀምራለሁ። ከዛ በፊት ግን አንድ ጥቅስ አለ። በኢሳይያስ ምዕራፍ 43 ቁጥር 10 እስከ 11 ላይ ምን ይላል? እናንተ ምስክሮች ናቸው ይላል እግዚአብሔር የሰራዊት ጌታ፣ አገልጋዮቼም ናቸው፣ ባሪያዎቼም ናቸው፣ የመረጥኳችሁ እኔ ነኝ። እና እኔን ደግሞ እንድታምኑ፣ እኔንም እንድታስተውሉኝ፣ እንድትረዱኝ፣ ከኔ በፊት ማንም አምላክ የለም፣ ከኔ በኋላም ማንም የለም እና ከኔ ውጪ አዳኝ የለም ይላል ይህ ጥቅስ። እና እዚህ ላይ ብዙ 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 አንኳር አንኳር ነጥብ አዘል የሆኑ ነጥቦች አሉ። እና እናንተ የኔ ምስክሮች ናቸው ይላል። እና ወደዚህ detail ሳልገባ፣ ዝርዝር ሳልገባ በፊት አንድ ጥያቄ ልጠይቃችሁ እወዳለሁኝ። እና what do you call አዲስ አበባ የምትኖሩ ሰዎች፣ ለምሳሌ ሌላ ቦታ ትሄዱና ወይ አሜሪካ ወይ ደግሞ Europe ትሄዱና አንድ ሰውን እንደዚህ ትላላችሁ፣ እንጦጦ የሚባል ቦታ በጣም የምወደው ቦታ ነው እና በጣም በቃ what do you call green ነው፣ እንደገና ብዙ ዛፎች አሉት፣ ወይ ደግሞ ለመዝናናትም እንደዚህ fresh air ለማግኘት በጣም ደስ የሚል ቦታ ነው እና አዲስ አበባ ውስጥ እንጦጦ የሚባል ቦታ አለ እና በጣም ነው ደስ የሚለኝ ትላላችሁ። ከአዲስ አበባ መጥታችሁ እዚህ አሜሪካ ወይ ደግሞ Europe ሌላም ቦታም። ከዛ አንድ ሰው አዲስ አበባም ወይ ደግሞ ኢትዮጵያ ሄዶ የማያውቅ ሰው፣ ፈረንጅም ይሁን ሌላም ሰው፣ ኧረ አንተ ዝም ብለህ አትቀልድ፣ እንደዚህ የሚባል እንጦጦ የሚባል ቦታ ስም የለም፣ ዝም ብለህ አትቀልድ፣ አታውራ ብሎ ቢያጣጥልባችሁ ምን ትላላችሁ? ምን ይሰማችኋል? እና እናንተ እንግዲህ first hand experience ወይ ደግሞ ሄዳችሁ አይታችሁ ጎብኝታችሁ በእርግጥ እንዳለ በእርግጠኝነት ነው የምትናገሩ። እና ይህ ሰው ግን አያምናችሁም፣ እንዲያውም ያጣጥላል የምትነግሩትን እና ምንም በቃ እንደሌለ አድርጎ ምንድን ነው ሀሳባችሁን ውድቅ ያደርጋል ማለት ነው። እና ምንድን ነው የሚሰማችሁ እስቲ? ይህን ሰው mostly እንደ እብድ ሰው ነው የምታዩት እና ወይ ደግሞ ይህ ሰውዬ የሚናገረውን አያውቅም ትላላችሁ አይደል? እና መቼም እንደ normal ሰው አታዩትም ይህን ሰው እንደዚህ ሲላችሁ ማለት ነው። Because ታውቃላችሁ፣ እንጦጦ የሚባል ቦታ ታውቃላችሁ፣ አይታችኋል። እና ወይም ደግሞ እንደዚሁ like አንድ maybe የሆነ ተራራ ወይ የሆነ በጣም የሚታወቅ ቦታ በአካባቢያችሁም ወይ ደግሞ በሰፈራችሁ ወይ በከተማችሁ የሚታወቅ ሌላ የሆነ ነገር እንጦጦ ቦታም ተኩትና ያንን ለሌላ ሰው ስትናገሩ፣ አይ ኧረ እንደዚህ የሚባል ነገር የለም፣ ኧረ ተወኝ፣ ዝም ብለህ አትዘባርቅ ምናምን ቢላችሁ how do you feel? ስሜታችሁ ምንድን ነው? How do you feel? እና በሌላ መልኩ ደግሞ ልጠይቃችሁ፣ ለዚሁ ሰው ኢየሱስ ክርስቶስ የኔ አዳኝ ነው፣ ኢየሱስ ክርስቶስ ጌታዬ ሞቶልኛል፣ ኃጢአቴን ይቅር ይለኛል፣ ስቸገር ወደ እሱ ሮጣለሁ፣ ደስ ሲለኝም ወደ እሱ ሮጣለሁ እና ደግሞ ከ2000 ዓመት በፊት መጥቶ ተሰቃይቶ በመስቀል ላይ ሞቶ የውርደት ሞት ሞቶ ሞቶልኛል። በጣም ነው የተሰቃየልኝ። ክርስቶስ ለእኔ ትልቅ ዋጋ ነው የከፈለው። ከሰማይ መምጣቱ ራሱ ትልቅ ዋጋ ነው። As if ምንድን ነው ከላይ መምጣቱ እንዳልበቃ ደግሞ እንደገና ተሰቃይቶ ብዙ ውጣ ውረድ ውስጥ አልፎ ደግሞ መጨረሻ ላይ የውርደት ሞት ነው የሞተልኝ፣ ተሰቀለልኝ እና ጌታዬን በደንብ ነው የምወደው፣ ከሱ የሚለየኝ የለም፣ አውቀዋለሁ እና ወደዋለሁ። እሱ ብቻ ሳይሆን ደግሞ ከሁሉም ደስ የሚለኝ ሞቶ ተቀብሮ ግን ሞትን አሸንፎ ሞትን ድል ነስቶ ዛሬ ይሄው መቃብሩ ባዶ ነው። ጌታዬ እኮ ዛሬ በሰማይ ነው ያለው፣ አማላጄ ኃጢአቴን ይቅር እያለኝ ወደ እሱ ነው የምጸልየው ብላችሁ ለዚህ ሰው ስትናገሩ አሁንም ደግሞ ኧረ እንደዚህ የሚባል ነገር የለም፣ ኧረ ዝም ብለህ ነው fiction ምንድን ነው ተረት ተረት የምታወራው፣ ክርስቶስ ኢየሱስ የሚባል ነገርም አላምንም የለም፣ ዝም ብለህ ጊዜህን አታባክን፣ ኧረ ተወኝ ምናምን ይላችኋል። እና የኔ ጥያቄ አሁን ስለ እንጦጦ ስትነግሩት ወይ ደግሞ ስለምታውቁት ቦታ ለዛ ሰው ስትነግሩት ሲያጣጥልባችሁ እና ስለ ኢየሱስ ክርስቶስ ለዛ ሰው ስትናገሩ ሲያጣጥልባችሁ የሚሰማችሁ ስሜት አንድ አይነት ነው? የትኛው ነው more conviction ወይ ደግሞ በልባችሁ ውስጥ በቃ የሆነ ግንፍል የሚልባችሁ ወይ ደግሞ የሚያናዳችሁ የትኛው ነው? ስለ እንጦጦ ወይ ደግሞ ስለምታውቁት ቦታ ነው ወይስ ደግሞ ስለ ኢየሱስ ክርስቶስ? ይህንን ጥያቄ ለምንድን ነው የምጠይቃችሁ መሰላችሁ? ቅድም ጥቅሱ ላይ እንዳነበብነው ኢሳያስ 43 ላይ ቁጥር 10 እስከ 11 ላይ እናንት ምስክሮቼ ናችሁ ብሏል እግዚአብሔር በዚህ ጥቅስ እና አገልጋዮቼ ናችሁ፣ እኔ ነኝ የመረጥኳችሁ እንድታምኑኝ እኔንም እንድታስተውሉኝ፣ ከኔ በፊት ከኔ ኋላም ማንም የለም፣ እኔ ነኝ አዳኛችሁ ብሏል። እና እውነቱን እንናገር ካልን ስለ እንጦጦ ወይ ደግሞ ስለ አንድ የምናውቀው ተራራ ወይም ቦታ ሄደን የጎበኘነውን ሰው የለም፣ ኧረ እንደዚህ አይነት ቦታ የለም ሲለን በጣም ነው shock የሚያደርገን። ስለ ኢየሱስ ግን ኧረ የለም እሱ፣ ኧረ እኔ በሱ አላምንም ምናምን ሲለን ግን I don't know ምን ያህል ብዙ shock እንደሚያደርገን። አዎ ደንገጥ እንላለን፣ ግን በደንብ ነው እንደዛ የሚያደርገን አይመስለኝም። Generally human nature ሳይ ማለት ነው። እና ለምን ይመስላችኋል? ይህ መልሱ የሚወሰነው በምንድን ነው? ያለን experience፣ ያን ቦታ ሄደን አይተናል። ኢየሱስንስ አይተናል? በአይናችን experience አድርገነዋል ወይ? ቀምሰነዋል ወይ? ቀምሰን አይተነዋል ወይ? እና አንድ ሰው ኧረ ኢየሱስ የለም፣ ኢየሱስ የሚባል ነገር የለም ሲለን ደንገጥ እንላለን። ከልባችን ልባችን ደንገጥ ይላል ወይስ ዝም ብሎ ትንሽ ደንገጥ፣ ኧረ ኧረ እንዲያው ይቅር በለው፣ ይሄ ምን አይነት ዓለማዊ ነው ምናምን ብለን እንተዋለን። እና ወገኖቼ፣ እናንተ ምስክሮቼ ናችሁ ሲል እኮ እግዚአብሔር እኔን ቀምሳችሁ አውቃችሁኛል ማለቱ ነው። ለዛ ነው ደቀ መዛሙርት የሐዋርያት ሥራ 5:20 ላይ we cannot ወይ ደግሞ ዝም ልንል አንችልም፣ ያየነውንና የሰማነውን ከመመስከር ዝም ልንል አንችልም ያሉት። እና ወገኖቼ፣ ዛሬ የምጠይቃችሁ ጥያቄ ራሴንም ጭምር፣ ስለ ክርስቶስ ስትመሰክሩ፣ ክርስቶስ ምስክር ነኝ ስትሉ ያያችሁትና የሰማችሁትን ነው የምትመሰክሩ ወይስ ደግሞ የሰማችሁትን ብቻ ነው? ምክንያቱም ኢዮብ በ42 ቁጥር 5 ላይ ምን አለ? መስማቱንስ ሰምቼ ነበር፣ አሁን ግን ዓይኔ አየች አለ። ትልቅ እግዚአብሔር ታምር ከሰራለት በኋላ፣ ከዛ ሁሉ ከተፈወሰ በኋላ፣ አዎ ስለ እግዚአብሔር መስማቱንስ ሰምቼ ነበር፣ አሁን ግን ዓይኔ አየች አለ። ወገኖች፣ ልምድ አለን ወይ? ከክርስቶስ ጋር ልምድ አለን ወይ? የጸሎት ህይወት አለን ወይ? ከክርስቶስ ጋር በግል እንተዋወቃለን ወይ? ወይስ ቄሶቻችን የሚነግሩንን ወይም ደግሞ ወዳጆቻችን የሚሰብኩት የሚነግሩንን ሰምተን ነው ስለ ኢየሱስ የምናውቀው? You know፣ እንደ telephone game ማለት ነው። አንዱ ለአንዱ፣ አንዱ ለአንዱ እያስተላለፈ መጨረሻ ላይ ሲደርስ መልእክቱ ሌላ ነገር መልኩን ቀይሮ ይመጣል ማለት ነው። እና የምጠይቃችሁ ጥያቄ ምንድን ነው? ያየነውና የሰማነውን ከመናገር ዝም ልንል አንችልም አሉ በሐዋርያት ሥራ ምዕራፍ 5 ቁጥር 20 ላይ። እናንተስ ሰምታችኋል፣ አይታችኋል ኢየሱስን በሕይወታችሁ? ይህ ጥያቄ በጣም ወሳኝ ነው። ምክንያቱም ኢየሱስ ክርስቶስን ያላመነና ያልተቀበለው፣ በሕይወቱ ያልተለማመደው ሰው መንግስተ ሰማያት ሊገባ አይችልም። ይሄ this is the bottom line እና በዚህ ምንም ድርድር የለም። ምክንያቱም ያ ዛፍ፣ እኛ ቅርንጫፎች በዛ ዛፍ ላይ ካልተተከለን፣ ካልተጣበቀን ሕይወት ልናገኝ አንችልም። መንፈስ ቅዱስ በውስጣችን ሊኖር አይችልም። ስጋ ደግሞ የመንግስተ ሰማያትን ሊወርስ አይችልም። ስለዚህ ነው ደህንነት በክርስቶስ ብቻ የሆነው። በክርስቶስ ብቻ፣ በክርስቶስ የተጣበቀ continuously ወይ ደግሞ ያለማቋረጥ፣ continual ይላል አይደል? እንድንኖርበት የእግዚአብሔር መንፈስ በቃሉ ደግሞ ደጋግሞ የሚናገር እና ምን ለማለት ነው? ክርስቶስን ቀምሰነዋል ወይ? እናንተ ምስክሮች ናችሁ። እውነት ነው። በዛሬ ጊዜ ሰይጣን የእግዚአብሔር ምስክሮችን ሊያጠፋ እጅግ ታጥቆ ተነስቷል። ከጥንት ጊዜም ጀምሮ፣ ከአቤል ጊዜ ጀምሮ፣ አቤልን እኮ፣ well, actually አዳምና ሔዋንን ብትወስዱ ራሱ፣ of course በሰማይ ነው ጦርነት የጀመረው፣ ግን አዳምና ሔዋንን ብትወስዱ ለክርስቶስ ምስክር እንዳይሆኑ እኮ ነው ሊያጠፋቸው የተነሳው ሰይጣን። በእርግጥ በተወሰነ ተሳክቶለታል፣ ግን እስከ መጨረሻ አልተሳካለትም። ምክንያቱም ክርስቶስ ታደጋቸው። በኃጢአት ቢወድቁም ግን ጊዜ ሰጣቸው ንስሐ እንዲገቡ። አቤልም እንደዚሁ የክርስቶስ ምስክር ነበር። ቃየል ቢገለውም እስከ መጨረሻ ታማኝ ነበር። እና በደቀ መዛሙርት ጊዜም በነቢያት ጊዜም ምስክሮችን፣ የእግዚአብሔር ምስክሮችን ለመግደል፣ ለመጨፍጨፍ፣ ለመጨረስ ሰይጣን ያልጣረው ጥረት የለም። እንደዛ ሆኖ ግን still እስካሁን እስከ ዛሬ ድረስ የእግዚአብሔር ቃል ሕያው ነው። የእግዚአብሔር ምስክር ሕያው ነው። በደቀ መዛሙርት ጊዜም እንደዚሁ አሁን ቅድም እንዳነበብኩላችሁ ያየነውንና የሰማነውን ልንደብቅ አንችልም፣ ዝም ልንል አንችልም። በሐዋርያት ሥራ 3:16 ላይ ደግሞ እነዛ የደቀ መዛሙርት ጠላቶች ነው የቤተ ክርስቲያን ካህናትና እነ ሹማምንቶቹ፣ እነዚህን ሰዎች ምን እናርጋቸው አሉ። በቃ ምን እናርጋቸው? እየዞሩ ታምራትና ድንቅን ይሰራሉ። ደግሞ ሁሉም ሰው አይቶታል። ልንደብቀው እኮ አንችልም እና ልንክደውም አንችልም። We cannot deny it። ልንክደውም አንችልም አሉ። እና እስከዚህ ድረስ ነው። ግን ያው ብዙዎቹን ገደሏቸው። ያ ግን የእግዚአብሔርን እውነት በጨለማ ሊያስቀረው አልቻለም።
ኢየሱስ ክርስቶስ አይ በጠባቂዎቹ ነው የተሰረቀው whatever ብለው፣ ሬሳው የተሰረቀው ብለው ምናምን ጉቦ ቢሰጧቸውም still ግን በ millions፣ በሚሊዮኖች በሚጠጉ ነው what do you call ዛሬ ክርስቶስ የሚሰበከው ከፍ ከፍ እያለ ያለው ማለት ነው። በተለያዩ ሃይማኖቶችም ቢሆን እና የክርስቶስ ስም ከፍ ከፍ እያለ ነው። ሰይጣን ምንም ማድረግ በ Dark Ages፣ ይሄ በጨለማው ጊዜስ ቤተ ክርስቲያንን አሳደደ፣ ወንጌልን አቃጠለ፣ ለመጨረስ ሞከረ። እግዚአብሔር ግን Waldensians የሚባሉትን አስነስቶ፣ by the way እነዚህ Waldensians ሰንበት ጠባቂ ነበሩ። ሰንበትን በፍጹም compromise አላረጉም እና ሰንበት ጠባቂ ነበሩ እና በእነሱ ሆኖ የእግዚአብሔርን ቃል ምንድን ነው preserve ወይ ደግሞ አቆየልን ከመበላሸትና ከመበከል ከብክለት ጠብቆ አቆየው ማለት ነው። እና የእግዚአብሔርን ቃል እግዚአብሔር ይጠብቀዋል። ቃሉ ነዋ። ሰይጣን what do you call ቢፎክርም እንደገና ኃይሉን ለማሳየት ቢሞክርም እግዚአብሔር የሰጠውን ፈቃድ ብቻ ነው ማድረግ የሚችለው። አንዲት ኢንች፣ አንዲት ሴንቲሜትር እንኳ step ወይ ደግሞ እርምጃ ለመውሰድ የሚችለው ሰይጣን እግዚአብሔር ሲፈቅድለት ብቻ ነው። እና እግዚአብሔር ቃሉን ያቆያል። እግዚአብሔር ቃሉን፣ ምስክሩን፣ የእግዚአብሔር ቃልም Bible ም ጭምር፣ እንደገና ደግሞ በሕይወት ያሉ ምስክሮቹ እኛን ላይ ሰይጣን የሚያደርሰውን ጥቃት ሁሉ ከዛ ሁሉ የከለለን፣ ሲያስፈልግ ደግሞ ለእኔ ቃሌ ሲሉ መስዋዕት ይሆኑልኝ፣ በእነሱ መስዋዕት መሆን ብዙ ነፍሳትን ላድን እችላለሁ ብሎ እግዚአብሔር የሚፈቅድበት ጊዜ አለ ማለት ነው። እና አንድ እውነተኛ ታሪክ ልንገራችሁ። እዛ ሀገር ቤት ማለት ነው እና ቤታችንን ያድሱ ነበርና I think ቤት ውስጥ ያለውን ቆሻሻ ምናምን አንዳንድ ያረጁ መጽሐፎችን ምናምን እንደዚህ ሲጠራርጉ ሳያውቁ ለካ መጽሐፍ ቅዱስ፣ የእህቴ መጽሐፍ ቅዱስ አብሮ ተጠርጎ ወጥቷል። እና ይገርማችኋል፣ ተጠርጎ ወጥቶ ቤቱ ሲታደስ ማለት ነው። እና እዛ ወደ garden ውስጥ ተጥሏል ማለት ነው። Garden ውስጥ ተጥሏል እና አትክልት ቦታ ተጥሎ ከዛ በኋላ አንድ ወር በፊት እንደዚህ ወንድሜ ምን ነገረኝ፣ 5 ዓመት ሙሉ እዛ ሙዝ ስር ተጥሎ ዝናብም ዘንቦበት ፀሐይም ወጥቶበት እንደዛ አይነት climate ወይ ደግሞ ምንድን ነው አየር ንብረት ውስጥ አልፎ after 5 years፣ 5 ዓመት survive አድርጎ ይህ Bible እዛ ውጭ ያገኘሁት አለ። እና still intact፣ ምንም በቃ ሳይቀደድ ሳይበሰብስ ምንም ሳይል እንደዚሁ ተጠብቆ። ወገኖች፣ እግዚአብሔር ያሳያችሁ። እንግዲህ የኢትዮጵያ ዝናብ ታውቃላችሁ መቼም፣ በተለይ ወደ ምዕራቡ ነው ይሄ እንግዲህ በደንብ ነው የሚዘንበው እዛ። እና summer ምንድን ነው ይሄ ክረምት ማለት እዛ wow እየጎረፈ ምናምን እና በቃ በጣም ነው የሚዘንበው። እና በእንደዛ አይነት ሁኔታ ውስጥ እንዴት የእህቴ መጽሐፍ ቅዱስ 5 ዓመት እግዚአብሔር ጠብቆት ውጪ ማለት ነው። ውጪ እኮ ነው፣ ተጥሎ እኮ ነው። ሌላ ወረቀት ሌላ ምናምን በስብሶ ምንድን ነው termite ምንድን ነው ይሄ ነቀዝ በልቶት ምናምን ወይ ደግሞ እነዚህ ትላትል ሁሉ ነገር በልቶ በስብሶት Bible የእግዚአብሔር ቃል መጽሐፍ ቅዱስ፣ የእህቴ መጽሐፍ ቅዱስ ግን እግዚአብሔር አቆየው። Can you imagine? እና እንደዛ ነው በ Dark Ages ወይ ደግሞ በጨለማ ዘመንም እግዚአብሔር እንደዚሁ ነው አቆይቶ አንድ ነገር ሳይሆን ለዛሬ ያቆየልን ይህን መጽሐፍ ቅዱስ። እና መጽሐፍ ቅዱስ ብቻም ሳይሆን ደግሞ witnesses ወይ ደግሞ እነዚህ ምስክሮች፣ የእግዚአብሔር ምስክሮችን ሰይጣን ሌሎቹን እየገደለ፣ ሌሎቹን እያሰረ፣ ሌሎቹን እያባረረ፣ ሌሎቹን ምን እያደረገ ቢያደርግም still ግን የክርስቶስ ልጆች ደም ዘር እየሆነ እየበዛ እየተባዛ እየበዛ እየተባዛ፣ ምክንያቱም ሰይጣን ምንም ማድረግ አይችልም፣ ስልጣን የለውም። እግዚአብሔር ነው ፈቃድ የሚጠይቀው፣ ከእግዚአብሔር ፈቃድ ይጠይቃል ነው። ችን ማወቅ ያስፈልጋል፣ መርሳት የለብንም። እና እግዚአብሔር ምስክሮቹን ይጠብቃል። ምክንያቱም ወገኖቼ ደቀ መዛሙርትን ሲያሳድዱ እኮ ከነሱ በስተጀርባ ያለውን ኃይል አላዩም ነበር። ከነሱ በስተጀርባ ያለው ኃይል ማን ነበር? ክርስቶስ ነው። ምክንያቱም በአንደኛ ዮሐንስ ምዕራፍ 4 ላይ ምን ይላል? አንደኛ ዮሐንስ 4 ላይ በእናንተ ውስጥ ያለው በዓለም ውስጥ ካለው ይበልጣል አለ። እነሱ እነዛን አሳ አጥማጆች ተራ ሰዎችን ነው ያዩት እንጂ በእነሱ ውስጥ ያለውን አላዩም። እና ማቴዎስ 10:18 ላይ ምን ይላል? በገዢዎች ፊትም ትቀርባላችሁ ስለ እኔ ስትሉ ምስክር ትሆኑ ዘንድ ይላል። በማራናታ የምለው መጽሐፍ አለ፣ በኤለን ጂ ዋይት የተጻፈ የትንቢት መንፈስ ገጽ 253 ሁለተኛው አንቀጽ ላይ ምን ይላል? ጊዜው ቅርብ ነው ወይ ደግሞ ጊዜው ሩቅ አይደለም። የእግዚአብሔር ልጆች ምስክርነታቸውን እንዲሰጡ በዓለም ገዢዎች ፊት የሚቀርቡበት ጊዜ ይላል። እና ይሁን እንጂ የሚያሳዝን ነገር አለ እዚህ ላይ፣ ከ20 ውስጥ አንዱም ሰው እንኳ ይህንን መረዳት የለውም ይላል። እና በተለይ ይሄ በቤተ ክርስቲያናችን በአድቬንቲስት ቤተ ክርስቲያን ዙሪያ እግዚአብሔር በሰጠንን መልእክት እና ከኛ ፊታችን ያለውን ስደትን በማስመልከት ምን ይላል? 1 in 20 ወይ ደግሞ ከ20 ውስጥ ከ20 አንድ እንኳ ይህንን መረዳት የለውም እና ጊዜው ሩቅ አይደለም። ጊዜው ሩቅ አይደለም። የእግዚአብሔር ልጆች በዓለም ገዢዎች ፊት የሚቀርቡበት ጊዜ እጅግ ቅርብ ነው ይላል። እና የእግዚአብሔር ምስክሮች ሆነን ምንድን ነው ጋን ውስጥ መሆን አንችልም። እኛ ተራራ ላይ የተተከለ መብራት ነን፣ ብርሃን ነን። አድቬንቲስት መሆናችን ብቻ የዓለም ተራራ ላይ አስቀምጦናል። በዚህ ሰዓት ወደዳችሁም ጠላችሁም። በተለይ እውነተኛ አድቬንቲስት ከሆናችሁ ደግሞ ጉዳዩ በጣም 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 እጅግ ትልቅ ነው። ምክንያቱም የእግዚአብሔርን ትእዛዝ የሚጠብቁ፣ የኢየሱስን ሃይማኖት የያዙ እነዚህ ናቸው መጨረሻ ላይ የሚሰደዱት። ምክንያቱም እግዚአብሔር መታዘዝ ነው ወይስ ለዓለም ስርዓት መታዘዝ ነው? ሰው ሰራሽ ሰንበት ነው ወይስ እግዚአብሔር የፈጠረውን እውነተኛ ሰንበት ነው የምንታዘዘው የምለው የመጨረሻ ፈተና ነው ይላል የትንቢት ቃል። እና ዓለም ሁሉ በዚህ እድል ያገኛል የእውነተኛ መረዳት። እና ከፊታችን ብዙ ነገር ነው ያለው ወገኖቼ። ስለዚህ ዛሬ መዘጋጀት አለብን። ክርስቶስን ካላወቀን ግን ጉዳዩ the bottom line is ክርስቶስን በግላችን ካላወቅን ስለዚህ ሰው መመስከር አንችልም። ለዚህ ሰው መሞት አንችልም። ማን ነው እሱ? ማን ነው የክርስቶስ? ምንድን ነው ያደረገልኝ? በግል እናውቀዋለን ወይ በእውነት? እና ማን ነው እሱ? በህይወቴ አውቀዋለሁ ወይ? ስለ ክርስቶስ ስትናገሩ እንዲያው ተጎትጉታችሁ ነው? ቄሱ በቃ ኧረ ተው መስክሩ፣ ኧረ ስለ ክርስቶስ share አድርጉ ብሎ ነው ወይስ እንዲያው ከውስጣችሁ በቃ hey ዝም የማያሰኝ ብዙ ምክንያት አለኝ እና እንዳመሰግነው የሚጎተጉተኝ የሚል መዝሙር አለ አይደል? እና ዝም የማያሰኝ ብዙ ምክንያት አለኝ። እና ዝም የማያሰኛችሁ፣ ውስጣችሁ የሚበላችሁ፣ ስለ ክርስቶስ ስለምትወዱት ሰው ለምሳሌ ዝም የማያሰኛችሁ ነገር ሊኖር ይችላል። እና ስለ ክርስቶስስ በእውነት የክርስቶስ ፍቅር በልባችሁ አለ? በነገራችን ላይ ጸሎት የሚለው መጽሐፍ በትንቢት መንፈስ መጽሐፍ Prayer ይላል እና በኤለን ጂ ዋይት የተጻፈ ጸሎት የእምነትን what do you call የእምነትን ትርጉም ምን ይላል መሰላችሁ? እግዚአብሔር ይወደኛል፣ ስለ እኔ መልካም ያስባል ብሎ ማመን ነው ይላል። እና of course ሌላውን የእምነት ትርጉም እናውቃለን በዕብራውያን 11 ላይ። እና እግዚአብሔር ይወደኛል፣ ስለ እኔ መልካም ያስባል ብለህ እግዚአብሔርን በግል ስለሱ ክርስቶስ ይህንን አደረገልኝ የምትለው ነገር አለ ወይ ደግሞ አለሽ? እና ያ ነው ያንተ ምስክር፣ ያንቺ ምስክር እንጂ ዝም ብሎ ደረቅ ቃል ምንድነው ማውራት ሳይሆን ከ experience ኣችን they overcame him by the blood of the lamb and by the word of their testimony ይላል። እና ዘንዶውን አውሬውን ያሸነፉት በክርስቶስ ደምና በምስክርነታቸው ይላል፣ በምስክራቸው። እና የእናንተን ምስክር ማንም ሰው challenge ሊያደርግ አይችልም። ከክርስቶስ ጋር ያላችሁን ምስክርነት፣ experience ወይ ደግሞ ልምድ በዛ ነው overcome የምታደርጉ። ያ ልምድ ደግሞ መራራ ልምድ ነው። አንዳንድ ጊዜ፣ ሁልጊዜ ምንድን ነው አልጋ ባልጋ አይሆንም። ለክርስቶስ ብላችሁ መስዋዕት የምትከፍሉበት ጊዜ አለ። የትም የትም ቦታ ማለት ነው። የትም ቦታ፣ ይሄ በቦታ አይወሰንም። እና ወገኖቼ ዛሬ በእውነት ህይወታችን ስለ ክርስቶስ ስንመሰክር ከህይወታችን ነው ወይ? ምክንያቱም ጊዜው እጅግ እጅግ ክፉ ነው። በክርስቶስ እምነት አለን ወይ? Trust, confidence አለን ወይ? እና የሰይጣን ዋናው ምኞት ይላል ይሄ ታላቁ ተጋድሎ በእንግሊዝኛው 526 ላይ የእግዚአብሔርን ሕዝብ እምነት በእግዚአብሔር ላይ በቃሉ ላይ ያላቸውን ማጥፋት ነው ይላል። እና ቃሉ ላይ ያለንን እምነት ማጥፋት ነው። እንድንጠራጠረው፣ ቃሉን እንድንጠራጠር ማድረግ ነው የሰይጣን ዋናው የእሱ desire ማለት ነው። እና እንደገና ደግሞ በ500 ገጽ 528 ላይ ደግሞ በዚህ ታላቁ ተጋድሎ ላይ ደግሞ ምን ይላል በእንግሊዝኛው? የእግዚአብሔርን promise ምንድን ነው ቃል፣ እግዚአብሔር ቃል የገባልንን ቃል የገባውን ቃል ኪዳን የሚጠራጠሩ እግዚአብሔርን dishonor ወይ ደግሞ እያዋረዱት ነው ይላል። እያዋረዱት ነው። እና የእግዚአብሔርን ቃል ስንጠራጠር፣ እግዚአብሔር የገባልንን ቃል ኪዳን ስንጠራጠር እግዚአብሔርን እያዋረድን ነው ማለት ነው። እግዚአብሔር ውሸታም ነው እያልን ነው። እና ዘኍልቍ 23:19 ግን እግዚአብሔር ሰው አይደለም ይዋሽ ዘንድ ይላል። እግዚአብሔር አይዋሽም፣ እንደ ሰው አይዋሽም ይላል። እና በሁለተኛው Chronicles መሳፍንት 20:20 ላይ ደግሞ በእግዚአብሔር እመኑ ይላል። በእግዚአብሔር እመኑ ጸንታችሁ ትቆሙ ዘንድ፣ በነቢያቶቹም የነቢያቶቹንም ቃል እመኑ prosper ወይ ደግሞ እንድትበለጽጉ ዘንድ ይላል። እና እግዚአብሔር በእሱ እንድናምን፣ በቃሉ እንድናምን፣ በእሱ በእግዚአብሔር ራሱ ላይ እምነታችን እንዲጠነክር ነው ሁልጊዜ የሚመክረን። እና ወገኖቼ አሁን ጥያቄው ምንድን ነው? ክርስቶስን ቀምሰህ አይተኸዋል ወይ? ክርስቶስን ቀምሰሽ አይተሽዋል ወይ? ወይስ የሌላውን ሰው ልምድ ነው የምታወሪ ወይ የምታወራው? እስቲ ቅመሱና እዩ። Taste and see the goodness of the Lord ይላል አይደለ መጽሐፍ ቅዱስ? ቅመሱና እዩ፣ ቅመሱና እዩ ወገኖቼ። እና ምክንያቱም ጦርነት ከሌለ ድል የለም። ያ ጦርነት ደግሞ ከራስ ጋር ነው የሚደረገው። እና መዝሙር 34:8 ላይ ቅመሱና እዩ እግዚአብሔር መልካም እንደሆነ ይላል። ያ መቅመስ ደግሞ ልምምድ ይጠይቃል። እግዚአብሔርን ፈትኑኝ ፈትኑኝ ይላል አይደል? እና እግዚአብሔር ጋር ልምምድ እንዲኖራችሁ ከፈለጋችሁ አንድ እጅግ ከልባችሁ የምትፈልጉትን ነገር አንድ ሁለት ነገር ፈልጉና እግዚአብሔርን ልፈትነው ብላችሁ ፈትኑት እግዚአብሔርን። እግዚአብሔር ሆይ ሞክረኝ ሞክሩኝ ብሏል እኮ እግዚአብሔር። በቃ ምን ላድርግላቸው ብሎ እኮ ይጠይቃል ይላል፣ ይጠብቃል ይላል የትንቢት መንፈስ ሲናገር። እና ምን ላድርግላቸው፣ በጣም ነው መልካም ነገር ሊያደርግልን የሚጓጓው። ግን ምንድነው ችግሩ? አንጠይቅም። ሳንጠይቅ ደግሞ መስጠት አይችልም። የእግዚአብሔር ሕግ ነው ይሄ። እና ሳንጠይቅ አይሰጥም። እና ያን ነገር appreciate እንድናደርግ እንደገናም ደግሞ ከእሱ ጋር relationship ኣችን ግንኙነታችን እንዲያድግ እግዚአብሔር እንድንጠይቀው አንድ ነገር sincerely ይላል፣ ከልብ የሆነ፣ ከልብ ከአንጀት። አንድ ጓደኛ ነበር ከማንጣ ይላል እና ከአንጀቴ እና ከአንጀቴ ይላል እና ከአንጀቱ ነው እሱ የሚወደን። እንደገና ደግሞ እኛ ደግሞ ከአንጀቱ ነው፣ ከአንጀታችን ነው መጠየቅ ያለብን። በቃ ይሄን ነገር seriously በቃ እንደው ስምት በቃ ይሄን ነገር እፈልገዋለሁ እግዚአብሔር ሆይ ስጠኝ ብለን አንድ ጊዜ ሁለት ጊዜ ጠይቆ ብቻ መተው ሳይሆን daily persistently ያለማቋረጥ መጠየቅ አለብን። ይህንን ነው እግዚአብሔር የሚፈልገው። እና ወገኖቼ ምስክር የሌላችሁ ምን ብዬ እመሰክራለሁ ስለ ክርስቶስ ብላችሁ ግራ የገባችሁ ካላችሁ ወይ ደግሞ ምስክርነታችሁ ዝም ብሎ ይሄ dry formalism፣ dry drudgery ወይ ደግሞ ይሄ ዝም ብሎ ደረቅ ለይስሙላ ወይ ደግሞ ይሄ formalism የሆነ ከሆነም ደግሞ live ህይወት ያለው ምስክርነት እንዲሆን እግዚአብሔርን experience ስጠኝ ብላችሁ ጠይቁት። እና እኔ ግን experience ስጠኝ ከምትሉት አንዳንድ እሱም የምትጠይቁትን አታውቁም ይላል። እና እኔ ግን የምመክራችሁ አንድ ሁለት ነገር pick አድርጉና በልብ ከልባችሁ የምትፈልጉትን ነገር፣ ያ የምትፈልጉት ግን እንደ እግዚአብሔር ፈቃድ መሆን አለበት። እግዚአብሔር የማይወደውን ነገር መጠየቅ የለባችሁም። እና መልካም የሆነ ነገር ለህይወታችን ይሆናል፣ ለመንፈሳዊ ህይወትም ለስጋዊ ህይወትም ጥሩ ነው፣ ይሄ ይጠቅመኛል፣ ለሌላውም በረከት መሆን ይችላል፣ ለራሴም በረከት መሆን ይችላለሁ የምትሉትን መልካም ነገር፣ መልካም ነገር እንደ እግዚአብሔር ፈቃድ መልካም ነገርን ታውቃላችሁ አይደል? እና ጽፋችሁ be specific የሆነ ዝም ብሎ ጀነራል የሆነ ጸሎት ሳይሆን specify አድርጋችሁ target አድርጋችሁ ጸልዩበት እና ሳታቋርጡ ጸልዩ። እና ይሄ በጣም ነው ደስ የሚለው እግዚአብሔርን። እና ወገኖቼ እኔ ብዙ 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 ላካፍላችሁ የምችል ብዙ ነገር አለኝ በዚህ ጉዳይ ላይ። ከጊዜ አንጻር አልናገርም እንጂ አንዲት ትንሽ ብቻ ላካፍላችሁ። አንድ ጊዜ የሆነ ትምህርት እየተማርኩኝ አንድ አስተማሪ መጣና ያ ትምህርት እንግዲህ በጣም ሁሉንም ተማሪ ያማረረ ነው። ብዙ ተማሪዎችም እንዲያውም ብዙ ትምህርት ቤትን ለዛ ኮርስ ሲሉ ለቀው ወጥተዋል። እና እኔም ያቺን ኮርስ አመለጥኳት፣ አመለጥኳት፣ አመለጥኳትና ያው thesis መስሪያ ጊዜ ደረሰችና ያው ማምለጥ አልተቻለም። እና ወገኖቼ ገባው ያን class enroll አረኩኝ። መጣ አስተማሪው፣ ያው እንግዲህ እንደተለመደው እንደ አንበሳ ማጓራት ጀመረ ማለት ነው። ኧረ በስመ አብ፣ እንደው በቃ ዞረ፣ በቃ ዘለለ፣ ጨፈረ፣ ምን አለ፣ በቃ በእኔ class አንድ ሰው A አግኝቶ አያውቅም አለ። አንድ ሰው A አግኝቶ አያውቅም። እና በቃ maximum አንድ ሁለት B እንደዚህ ሰጥቻለሁ፣ ሌላው ግን C ምናምን ነው። እና ይታያችሁ ይሄ የምንድን ነው? የ graduate class ነው፣ masters degree ነው። እና እንግዲህ ማስተርስ ላይ እንደው እንዴት አድርጋችሁ C እንዴት ይታያል grade ላይ ብዬ በጣም ነው የሚሰማው። እና I don't think you wanna see C። እና ከዛ ኧረ አምላኬ ሆይ በቃ እኔ የዚህን ሰውዬ በቃ አሁን ማምለጫ የለኝም። One way tunnel የሚባል እና አንድ መውጫ ቀዳዳ ብቻ ያለው tunnel ወይ ደግሞ ምንድን ነው የሚባለው tunnel በቃ። እና መጸለይ ጀመርኩኝ። እግዚአብሔር ሆይ እኔ አንድ ነገር ነው የምጠይቅህ፣ ስለዚህ ኮርስ B፣ እኔ grade ኤ ላይ ትራንስክሪፕት ላይ በዚህ masters degree C ማየት አልፈልግም። እባክህን ጌታ ሆይ B ስጠኝ፣ በቃ እኔ ከዚህ በላይ አልጠይቅህም፣ B ስጠኝ ብዬ መጸለይ ጀመርኩኝ ማለት ነው። እና እግዚአብሔር ያሳያችሁ ይህ ኮርስ በጣምም እኮ በጣም ከብዶም አይደለም። በ undergrad ም ምንድነው ወስጄዋለሁ ከዚህ በፊት። እና ግን ሰውየው ዝም ብሎ ይህን ኮርስ በቃ ኃይለኛ አስተማሪ ነው እንድባል ዝም ብሎ እያካብደዋል ማለት ነው። እና ለ B እየጸለይኩኝ እየጸለይኩኝ አንድ ወር ከጸለይኩኝ በኋላ እግዚአብሔር መንፈስ ምን አለኝ? ተክለ አለኝ፣ ለ B ብትጸልይም ለ A ብትጸልይም እግዚአብሔር እኮ አንድ ነው፣ ከሱ የሚጎለው ነገር የለውም። ለአንተ ግን ትልቅ difference አለው እና ለምን ጸሎትህን upgrade አታደርግም አለ። ስለዚህ ኦ ነው፣ እውነት እኮ ነው። ለ A ብጸልይም ለ B ብጸልይም አሁን እግዚአብሔር ምን ይጎለዋል? ከሱ ከኪሱ አይጎል፣ ለእኔ ግን ለውጥ አለው እና እችን ጸሎት ወደ A upgrade አረጋታለሁ አልኩኝ። Upgrade አረኳት ጸሎቷን። እግዚአብሔር አምላክ ሆይ አንተ የሁሉ ነገር ባለቤት ነህ። አንተ ሁሉን ቻይ አምላክ ነህ። B የምትሰጠኝ ከሆነ A ለመስጠት የሚያቅት ነገር የለምና A ስጠኝ ብዬ በ A መጸለይ ጀመርኩኝ። ስጸልይ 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 እንዲያው በቃ ይገርማችኋል ወገኖች፣ አታምኑትም ይሄንን what do you call ይሄ grade ስለጠፍ A ቁጭ ብላለች ከስሜ ጎን ማለት ነው። A። እና ኦንላይን ገብቼ ሳየው grade ኤን A ቁጭ ስትል እዚያው ተንበርክኬ እግዚአብሔር ሆይ በሰማይ አለ አንተ ብዬ እግዚአብሔርን አመሰገንኩኝ። ከዛ በኋላ ለመጀመሪያ ጊዜ በዛ department ውስጥ በዛ ኮርስ A ያገኘው እኔ ነኝ። እንግዲህ ይታያችሁ እንደዚህ ሲሆን ያው ታውቃላችሁ፣ በዚህ ኮርስ ትምህርት ቤት ምናምን ያለፋችሁ ተማሪ ሁሉ ወደ እናንተ ነው የሚሮጠው፣ የገሃነም ደጅ ቁልፍ ይዘሃል ብለው፣ ምንድን ነው ቁልፉ? ምንድን ነው ሚስጥሩ? ንገረን። ሁሉም ወደ እኔ መሮጥ ጀመረ። ከዛ በኋላ አይ እኔ smart ሆኜ ሳይሆን ምስጢሩ ጉልበት ላይ ነው፣ ኃይል ያለው በጉልበት ላይ ነው ብዬ ጉልበቴን አሳየኋቸው። በጸሎት ነው እና በጸሎት ነው። እውነት ነው ወገኖቼ። ክብር ለእግዚአብሔር ይሁን። እግዚአብሔር ይመልሳል። እቺ እንዳውም አንዲት ብቻ ነች፣ አንዲት ቁንጽል። ስንት እንደዚህ አይነት ነገር። እንዳውም አንድ ጊዜ እኔና ባለቤቴ አምስት ነገሮችን ደርድረን time limit አድርገን ከዚህ ወር በፊት፣ ይሄ ዓመት ሳያልቅ በፊት ብለን within በአንድ ወር ውስጥ አምስቱን ነገሮች በተራ በተራ እንደዚህ ጉብ አድርጎ የመለሰበት እግዚአብሔር እንደዚህም ጊዜ አለ። ስለዚህ ላደፋፍራችሁ፣ እናንተ የኔ ምስክሮች ናችሁ ሲል እግዚአብሔር ሌላ ነገር አውሩ ሳይሆን ከቀመሳችሁት፣ ስለ እኔ ከቀመሳችሁት፣ ስለ እኔ ከተለማመዳችሁት አካፍሉ ማለት ነው። ምክንያቱም እግዚአብሔርን ከቀመሳችሁ፣ ልምድ ካላችሁ፣ ልምምድ ካላችሁ፣ personally በግል ከሱ ጋር tangible የሆነ እንደዚህ ፈትናችሁ experience ሲኖራችሁ እረ ዝምም አያሰኝም። ሰው ተናገር ብሎ ሳይሆን የፈለገ፣ እረ የፈለገ ይናገሩ፣ የራሳችሁ ክብር ሳይሆን፣ ሰው ምን ይለኛል ሳይሆን፣ ለሰው ክብር ሳይሆን ለእግዚአብሔር ክብር ስትሉ አፋችሁም አይዘጋም። እና በኦሮምኛ afaan isaayyuu wal hin qabatu ይላሉ። እና አፉም ምንድን ነው አይጣበቅም፣ ምንድን ነው አፉም አያርፍም ነው፣ እንደዚሁ ነው፣ something like that። እና አፋችንም ሊያርፍ አይችልም። የእሱን ክብር፣ የእሱን ምንድን ነው በጎነት፣ የእሱን ፍቅር፣ የእሱን ውለታ ከማውራት እና ዝም የማያሰኝ ብዙ ምክንያት አለኝ የሚለው መዝሙር በጣም ነው የምወደው። እና አልቻልኩም ዝም ልል አልቻልኩም ይላል አይደል? አልቻልኩም ዝም ልል አልቻልኩም። እና እጅግ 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 በጣም ደስ የሚል መዝሙር ነው። እና ዝም የማያሰኝ፣ ዝም አያሰኛችሁም ወገኖቼ። ይህ ነገር again አሁንም ደግሜ ደግሜ የምነግራችሁ፣ እንደ ወንድም የምመክራችሁ ክርስቶስን ተለማመዱት፣ እናንት ምስክሮቼ ናችሁ ብሏልና እግዚአብሔር በእውነት በዚህ ቃል እንድንኖር በጸጋው ይርዳን። እንጸልይ። እግዚአብሔር አምላካችን በእውነት አንተን በግል እንድንለማመድ እርዳን። አንተ የቅርብ አምላክ ነህ፣ የሩቅ አምላክ አይደለህም። የትናንትም የዛሬም የወደፊትም ለልባችን እጅግ ቀርበህ ያለህ፣ እንደገና ደግሞ በዙፋን ላይ ተከብረህ ተደንቀህ ተወድሰህ የምትኖር አምላክ ነህ። ከአእምሯችን በላይ ነህ። አንተን ልንገልጽህ አንችልም። አንተ ከሁሉ በላይ ነህ። በእውነት ከአእምሯችን በላይ ነህ። እግዚአብሔር አምላክ ሆይ ክብርና ምስጋና ላንተ ይሁን። በሰላም ጠብቀን። ይህንን ቃል ለሚሰሙት ሁሉ በልባቸው ላይ እንድትቀርጽ፣ የግል ልምምድ እንዲኖራቸው ጊዜው ሳይመሽ አባት ሆይ በመንፈስ ቅዱስ ሙላን፣ ለመንግስትህ አዘጋጀን። የሚያትሙት መላእክቶች እንዳያልፉን፣ ጊዜው አጭር ነው። ለመንግስትህ አብቃን፣ ባርከን፣ ኃጢአታችንን በደላችንን ሁሉ ይቅር በል፣ በጸጋ ሸፍነን፣ በእሳት የተፈተነውን ወርቅ በዚያ የተመሰለውን እምነት ስጠን። ጌታ ሆይ ዓይናችንንም ክፈት፣ ጊዜውን እንድናይ ሁኔታችንን እንድናይ ወደ አንተ የምንሮጥ ዘንድ በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ ወገኖቼ፣ በሰላም ዋሉ።
Lift up the trumpet and loud let it ring. Jesus is